አንድ ነገር ልትገነዘቢልኝ እወዳለሁ። ልጁ ትናንትና ጠርቶ ማይሆንኛ ውስጥ ሊከተኝ ነበር ከምልሽ በላይ። እኔ እዛ ማቀው ሰው ምናምን ነገር ባይኖር ኖሮ ሊያስገድደኝ ሁላ እየሞከረ ነበር።
ልጁ እንደዛ ካደረገ
በቃ እኔ መሞት አልፈልግም። ማንም ሰው መጥቶ እንዲዝትብኝም እኔ ምን አገባኝ እንዴ?
እኮ በቃ ፖሊስ ጣቢያ እንሄዳለን።
ምን አገባኝ?
ምን ማለት ነው? ምን አገባኝ? ነገስ እኔን የሆነ ነገር ቢያደርገኝ ስለኔ ምን ማስጨነቅ?
የፈለገ ነገር ያደርግሽ አይመለከተኝም። ጓደኛ ምናምን ነገር ልተባበርሽ ሞክሬያለሁ። በብዙ ነገር ልተባበርሽ ሞክሬያለሁ። ከዚህ በላይ ደግሞ አቅሜ ሊፈቅድልኝ አይችልም።
የደወልኩኝ እንደዛ እያወራን እኔ ደስተኛ ሆኜ አንተን ስላወራሁ አይደለ ጭቅጭቅ ነው ያልከኝ።
በቃ አልፈልግም።
ብትለምነኝ ከዚህ በኋላ እኔን አታየውም።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ቤተሰቦች ዛሬ ደስ በሚልና የተረሳ ነገር በማስታወስ ወደ እናንተ መጥቼላችኋለሁ ማለት ነው። ቤተሰቦች እናንተ እንዴት ናችሁ? በያላችሁበት ቸር ቆዩልኝ እላለሁ። ዛሬ ደስ በሚልና በሚያስጠላ መንገድ prank ላደርግ ነው። እሱም ኤደን ነው prank ማደርጋት። ቤተሰቦች አበሳጭቼ አቃጥዬ አስለቅሻት ልለቃት ነው። እኔ እንጃ ምን አይነት ስሜት እንደሚሰማት ባላቅም ብቻዬን ቤተሰቦች ዛሬ በ prank ተመልሼላችኋለሁ ወደ እናንተ። የ prank ሀሳብ ምን መሰላችሁ? ያው በዚህ ሰሞን የተፈጠረው ነገር ሁላችሁም አይታችሁታል እና እሱን ሀሳብ አንስቼ ልጁ ደውሎልኝ ነበር ትናንትና እና በጎረምሳ ላይ አስመታኝ ነበር። ይሄ ሁሉ የሆነው ደግሞ በአንቺ ምክንያት ነው እና ከአሁን በኋላ አጠገቤ እንድትደርሽም አልፈልግም፣ አይንሽን ማየት አልፈልግም፣ እንዳትደውይልኝ ምናምን ብዬ አስፈራራታለሁ። ጓ ጓ ጓ ጓ ነው የምልባት። ያው በዚህ ሰዓት ምን እንደሚሰማት እናንተ ማወቅና መረዳት ትችላላችሁ። ታለቅሳለች፣ ልጁን ሄዳ ተደበድበዋለች፣ ምን ታደርጋለች የሚለው ነገር አብረን የምናየው ይሆናል። የኔ prank ደግሞ ትንሽ ጠርጠር ያለ ነው። Idea ምናምን ሳመጣ ጠርጠር ያለ ሀሳብ ነው ማመጣው እና ቤተሰቦች prank ኡ እስከ መጨረሻው የማየት ግዴታ አለባችሁ። ሌላው ደግሞ ቤተሰቦች ከልጁ ጋር ከካሌብ ጋር በጣም ደስ የሚል ልጅ ነው። ያው አንዳንዴ ከሰው ልጆች ጋር በደንብ ስትግባቡ ምናምን ነገር የሰው ማንነት ትለኩበታላችሁ እና ልጁ በጣም ደስ የሚልና የሆነ የዛኔ እንደዛ የሆነበት ምክንያት ያው ተናግሯል ቪዲዮ ላይም ከኔ ጋር ደግሞ ብዙ አውርተናል እና ስለተረዳሁትም ቀርቤ ደግሞ ሳየው በጣም ደስ የሚል ልጅና የሆነ ትሁት የሆነ ልጅ ነው። ያው አሁን ራሱ ምሳ ልጋብዝ ብሎኝ ጋብዞኝ ሆዴ አብጦ ነው የመጣሁት። አይታችሁታል፣ ሆዴ እብጥ ብሏል እና እሱን የጋበዘኝ አላስከፈለኝም፣ ራሱ ነው ከፍሎ የመጣው እና ካሌባዬ አመሰግናለሁ። በቀጣይ ደግሞ እኔ ጋብዛለሁ፣ አታስብ። ሁሌ አንተ ብቻ ጋባዥ አትሆንም፣ እኔም እጋብዛለሁ። እና ምን ለማለት ፈልጌ ነው ቤተሰቦች፣ ልጁ ትንሽ አሪፍ ነው፣ ለመግባባትም እየሞከርን ነው። ያው በሰዓቱ የተፈጠረው ነገር ተፈጥሯል። ቤተሰቦች ያው ቦታ ቀይሬ እየጠበቅኳት ነው። የቅድሙ ቦታ ትንሽ ግርግር በዛበትና ቦታ ቀይሬ ያለው ማለት ነው ቤተሰቦች። ኤዱም ቀረች፣ እስካሁን አልመጣችም። ቦታ እስከምንቀይር ምን እስከምድረስ አልመጣችም። ቤተሰቦች እየያዛችሁልኝ መታውን ከኔ ጋር ትከራከራለች። ግን ጓጓ ስለምን ስለ እሳት አላወራትም። ብቻ ፏ ትበል። ኤዱዬ ይሄ ቪዲዮ ስታዩ በጣም ይቅርታ፣ prank ነው። እስከ ዛሬ እንደዚህ የጎላ prank አድርጌሽ ላላቅ እችላለሁ። ከአሁን በኋላ ግን መልመድ አለብሽ። ይሄ የስራው ባህሪ ነው።
መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ፣ መጠሪያ አልተገኘም የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ።
ቤተሰቦች ኤደን መታለች። ያው እንግዲህ እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
ደህና ሰላም ናችሁ? እንዴት ነህ?
እንዴት እንዴት ነው የሚያደርግሽ?
ደህና ነህ?
እንዴት እንዴት ነው የሚያደርግሽ?
እንደዚህ እንደዚህ። እኔ በቃ አንተ ጋር ምንም ነገር መቀለድ አልችልም። ከአንዳንድ በፊት የሚቀያየረው
በጣም ነው የተናደድኩት። ታስቂናን ነገር እንዳትሞክሪ።
ዛሬ ማረፈድሽ?
አይ no፣ ስለ ማርፈድሽ ምናምን ነገር እኔ ጉዳይ ሊሰጠኝ አይችልም።
ሰላም ሰላም፣ እንዴት ናችሁ? የማን ቤተሰብ ናቸው?
የማንም ቤተሰብ ይሁን አይመለከትሽም።
ማለት
ምን አገባሽ? ስለማን ቤተሰብ ምን አገባሽ አንቺ?
ይመለከትሻል።
ከሁለት አንዳችን ቤተሰብ ናችሁ። እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን።
ያልሽ
ምን ነው?
እኔማ ምንም አልሆንኩም። ተርፍ ያለው እግዚአብሔር የተመሰገነ ይሁን።
ተርፍ ያለው ማለት ተርፍ ያለው ማለት
ተርፍ ያለው ነው ከሞት።
እኔን ስትጠብቀኝ እዚህ ጋር ቆመህ ምን አርፍጄብህ ነው?
ኤደን ስሚሽ፣ ዝም ብለሽ ስሚ። ይኸውልሽ እንደዚህ እንደዚህ ብዬ ባላወራሽ በጣም ደስ ይለኝ ነበር።
ምንድን ነው
እኮ ልነግርሽ ነው። ትናንትና ስደውይም ያላነሳሁበት ምክንያት ልነግርሽ ነው። ዛሬ የመጣሁት ቪዲዮ የሚያዝኩት ቪዲዮ ይዤ የጠበኩሽ ለዛ ነው። ያ ቪዲዮ እንደማንሰራ ነበር አሁን ታውቂው አንቺ።
አሁን እኔ ላገኝሽ ነበር ያልከኝ፣
ግን ግዴታ ቤተሰቦችን ማወቅ ስላለባቸው የመጨረሻችንን ቪዲዮ ስለሆነ ይህ ቪዲዮ ከአንቺ ጋር
ማለት
በቃ የመጨረሻችን ቪዲዮ ነው። በአካልም ሆነ በቪዲዮም እኔና አንቺ ስለማንገናኝ አንገናኝበት ምክንያት ደግሞ ልነግርሽ ነው።
ምን እያደረክ ነው?
ምንድን ነው ያስቅሽ?
ምን እያሰብክ ነው? አልገባኝም
እኮ ምን ያስቅሻል? በቃ ልነግርሽ አይደል እንዴ?
እና ታዲያ ከዚህ በኋላ እንገናኝ ዝም ብሎ እንደ ቀልድ ይባላል እንዴ?
እኮ ልነግርሽ ነው እኮ ምክንያቱ ልነግርሽ ነው፣ እንዴት ለምን እንደማንገናኝ። ይኸውልሽ ትናንትና ካሌብ ደውሎልኝ ነበር እና እኔ ሀገር ሰላም ነው ብዬ ነበር ሲደውልልኝ እና እፈልግሃለሁ ምናምን ነገር አለኝ። እኔ በቃ ሊያገኘኝ ሊያወራኝ የሚፈልገው ምናምን ብዬ ሄድኩኝ። ግን እዛ ማየውን ነገር ነው የተፈጠረው።
ማለት
ስልሽ አዎ፣ በጣም ከባድ ነገርና የሚያስጠላ ነገር ነበር ሊያደርግ የነበረው።
ትላንት ተገናኝታችሁ ነበር?
እና እኔ ባለፈውትም አንቺ እያልሽኝ ነበር ልጁ ምንም ነገር ከማድረግ ወደኋላ አይልም እያልሽኝ ነበር። ግን እኔ አልገባኝም ነበር በሰዓቱ። እና ትናንትና በቃ ማየውን ነገር ሊያደርገኝ ነበር፣ ሊያስገድለኝ ምናምን ነገር እየሞከረ ነበር። እና ብዙ ጀማና ነገር ሰብስቦ ነበር የጠራኝ። ይህ ሁሉ የሆነው ደግሞ በአንቺ ምክንያት ነው። ከአንቺ ጋር
እኔ ደግሞ ምን አደረኩ እዚህ ጋር?
ያለሽ አንደኛ እኔ ከዚህ በፊት ነግሬሻለሁ፣ ልጁን አላውቀውም። ልጁን ያወቅኩት በአንቺ ምክንያት ነው አይደል? ከአንቺ ጋር በቪዲዮ በምሰራ ሰዓት ከአንቺ ጋር በቃ ምንም በማደርግ ሰዓት ነው ልጁ እኔ ጋር የመጣው። ይሄንን ታውቂያለሽ አይደል? ይሄንን ካወቅሽ ደግሞ አንድ ነገር ልትገነዘቢልኝ እወዳለሁ። ልጁ ትናንትና ጠርቶ ማይሆንኛ ውስጥ ሊከተኝ ነበር ከምልሽ በላይ። እኔ እዛ ማቀው ሰው ምናምን ነገር ባይኖር ኖሮ ሊያስገድደኝ ሁላ እየሞከረ ነበር። እና እኔ ደግሞ እንደዚህ ነገር ውስጥ መግባት አልፈለግም። ከሰው ልጅ ጋር ህይወቴን በሰላም መኖር ነው የምፈልገው። እና እየሰማሽኝ ከሆነ ይሄ ሁሉ እየሆነብኝ እንዴ?
ታርግ ነው የሄድከው
በቃ ላገኝ እፈልጋለሁ አይደል? እኔ ሀገር ሰላም ነው ብዬ ሄድኩኝ። ግን ሲሄድ ያጋጠመኝ ነገር እኔ በቃ ነገርኩሽ። እዛ ማውቀው ሰው ባይኖር ኖሮ እኔ ሞቼ ነበር ሁላ ማለት ነው። ለቀበሬ ነበር ዛሬ የምትመጪው። ሰዎች ካሁን በኋላ እኔና ኤደን
አይደለም። ቆይ ምን ፈልጎ ነው ማለት ዝም ብሎ ከመሬት ተነስቶ ና አለ። ከዛ ስትሄድ ሊደበድብ ምናምን ሞከረ። እንደዛ ነው።
መደብደብ እኮ normal ነገር ነው። ስንት ጊዜ ስንት ብለናል። መደብደብ እኮ ሊያስገድለኝ
ምን ፈልጎ ነው? ቆይ አሁን ከዚህ በኋላ ምን ፈልጎ እንደዛ ሊያደርግ ቻለ? ማለት ያወራችሁት የተነጋገራችሁት ነገር አለ?
የሰማሽኝ አይደለም ማለት ነው። ያልሽ በቃ ሊያስገድለኝ ነበር እኮ ነው እያልኩሽ ያለሁት
እኮ አይደለም። ታርቀናል ባለፈው አይደለ? እኔ አልሄድም ይሄ ልጅ አላምነውም እያልኩ አንተ ነህ ሲያወራ አሳዘነኝ በጣም ድምፁ እንደዚህ ምናምን ብለህ ካልሄድን ያልከኝ ሂደንም እኮ ስናየው ደግሞ እኔ ራሴም እኮ እንትን ብያለሁ።
እኮ እኔም እኮ
ከዚህ ሁሉ በኋላ ምን ፈልጎ ነው ከአንተ ጋር የሚደውለው አንተም ጋር ሌላ ነገር ውስጥ የሚገባው ለምንድን ነው? ይቅርታ ፈል አይደል? የፈለገው ይቅርታ ካደረግንለት ምንድን ነው?
ኤደን እየሰማሽኝ አይደለም ማለት ነው። እኔም እኮ ስለታረቅን ብዬ ነው በቃ ሁሉም ነገር ሰላም ስለወረደ ብዬ ነው የሄድኩት። ምንም ነገር አያደርገኝም ብዬ ነው በቃ ላገኝ እፈልጋለሁ ላወራክ ነገር የምፈልገው ነገር አለ ሲለኝ
ሄድኩኝ። ይሄ ልጅ መቼም አይቀየርም ብዬ ነግሬ ነበር። የሆነ ነገር አስቧል ብዬ ነበር አላልኩም? እኔ
እኮ አሁን እኮ ማለት ነው በቃ አንድ ነገር መፍትሄው አንድና አንድ ነው። እኔ መሞትም ምንም ነገር አልፈልግም።
ምንድን ነው ማን ስለሆነ እሱ አገሩ ላይ ህግ የለም እንዴ? ይሄን ያክል እኛ በሰላም እንፍታ ብለን ነው እንጂ
እልሽ በቃ ህግ ምናምን ነገር እልሽ እኔ እንድትደውይለት አልፈልግም። ከአንቺ ሁለታችሁ አለ ስሚኛ ሁለታችሁ እንደ ሄደን በቃ አትጃጃይ።
ስልክ ነው
እሱ ጋር እንድትደውይለት አልፈልግም። ሁለታችሁ እንደፈለጋችሁ መሆን ይችላል።
ቀልድ ነው እንደያዘ ምን ይሄን ያክል ሀገሪቱ ላይ ምንም ነገር የለም እንዴ?
ይኸውልሽ እንደፈለጋችሁ መሆን ትችላላችሁ ሁለታችሁ። ይኸውልሽ አንቺ ስሚ፣ ሁለታችሁ እንደፈለጋችሁ መሆን ትችላላችሁ።
ምን ሁለታችሁ እንደኔ እና ምን አለን ድጋሚ እንደገና ወደ ኋላ ልንመለስ ነው።
በእኔ ፊት እንድታወሪው በእኔ ፊት እንድታወሪው ምንም አልፈልግም።
ምን ማለት ነው? አንተ ነው እኮ ሊጎዳኝ ነበር፣ እኔን እኮ አይደለም።
በቃ የፈለገ ስለዚህ እኔ
የተፈጠረ በእኔ ምክንያት ነው።
ሊጎዳኝ የነበረው በአንቺ ምክንያት እንደሆነ ካወቅሽ ይሄ ነው ነበር እንድታውቂልኝ የምፈልገው ማለት ነው። በመጀመሪያ ይሄ ነበር እንድታውቂልኝ የምፈልገው። ስለዛ ይኸውልሽ የምነግርሽ ነገር ቢኖር ማለት ነው እየሰማሽኝ ከሆነ ከአሁን በኋላ እንድትደርሽብኝም አልፈልግም።
እኔ ምን አደረኩ?
ይሄ ሁሉ እየሆነብኝ ያለው እኮ በአንቺ ምክንያት ነው።
እንዴ እና ታዲያ አሁን እኮ የሄድኩ እኮ አንተ ነህ ደውሎልህ፣ እኔ ምን አደረኩኝ ኤፍሬም፣ ምንድነው ምክንያት እየፈለክ አጠገቤ ትርሽ ሂጂ የምትለኝ ሁሌ ለምንድን ነው?
እኮ? በቃ የፈለገ ይሁን። በቃ መሰሚ አንቺ እየሰማሽኝ አይደለም። በቃ ቤተሰቦች
እየነገርኩህ አንተን አምነዋለሁ። እኔ እሱ እንደዚህ ብሏል፣ እንደዚህ አሳዘነኝ በጣም ምናምን ያልኩህ አንተ
በቃ እየሰማሽኝ አይደለም ነው። አንቺ በቃ ልታዳምጪኝ ፈቃደኛ አይደለሽም። ቤተሰቦች እኔና ኤደን ካሁን በኋላ ቪዲዮ ላይ አንመጣም። ይኸውልሽ በአካልም ከአንቺ ጋር መገናኘትም አልፈልግም። እንድትደውይልኝ ስሚኛ፣ አንቺ እንደ ሁለታችሁ እንደፈለጋችሁ መሆን ትችላላችሁ።
መጀመሪያ እኔና እሱ
እንዴ ሊያስገድለኝ ነበር እኮ ነው
ኤፍሬም ምንድን ነው? እኮ። እሺ እኔ ምን አደረኩኝ?
እንዴ በአንቺ ምክንያት ነው እኮ ሊሆን
እኔ እኮ የማውቀው ነገር እኔ ነበርኩ እንዴ ቦታው ላይ? እኔ
እኮ በቃ ይኸውልሽ በአንቺ ምክንያት ነው ልጁ ሁሉ እያደረገ ያለው በአንቺ ምክንያት ነው። እኔ ደግሞ አዎ ከአንቺ ከራኩኝ ከሱ ጋር ያለኝ ነገር ሰላም ይሆናል።
ምንም ከእኔ መራቁ ነው መፍትሄው።
እና ይኸውልሽ ኤደን እየሰማሽኝ ከሆነ
እሺ ካሜራው ምንድን ነው? ለምንድን ነው ካሜራ
ማለት? ካሜራ ማወቅ አለባቸው እንዴ ግዴታ ነው ማወቅ አለባቸው እነሱ።
ሁሌ ካሜራ ፊት በቃ ሁሌ አልፈልግም፣ ሁሌ ሂጅልኝ፣ ሁሌ እንደዚህ ያንተ ላይ ስሜት
ማወቅ አለ ነው አይደለም፣ ማወቅ አለባቸው እነሱ በቃ ግዴታ ነው
እኮ። በቃ እኔ እናንተ ብቻችን እናወራለን።
ለምንድን ነው እኔና አንቺ ብቻችን የምናወራበት case እኮ የለም። እኔና አንቺ ብቻችን
እኮ ቀልድ አይደለም። ምን ሆነህ ነው?
ይኸውልሽ ስለማን ማን ቀልድ ቀለደ? ማን ቀልድ ቀለደ? እንዴ ያምሻል አንቺ ስለምን ቀልድ ነው የምታወሪው?
እኮ አይደለም። እሺ ልጁ እንደዛ ካደረገ
በቃ እኔ መሞት አልፈልግም። ማንም ሰው መጥቶ እንዲዝትብኝም እኔ ምን አገባኝ እንዴ?
እኮ በቃ ፖሊስ ጣቢያ እንሄዳለን።
ምን አገባኝ?
ምን ማለት ነው? ምን አገባኝ? ነገስ እኔን የሆነ ነገር ቢያደርገኝ ስለኔ ምንም አትጨነቅም።
የፈለገ ነገር ያድርግሽ፣ አይመለከተኝም።
እኔ ነገ የሆነ ነገር ብሆን ምንም አይመለከተኝም እያልክ ነው?
አዎ ያድርግሽ፣ የፈለገው ነገር ያድርግሽ። እኔ ከዚህ በላይ ምንም ነገር ማድረግ አልችልም። እንደ በቃ እንደ ጓደኛ ምናምን ነገር ልተባበርሽ ሞክሬያለሁ። በብዙ ነገር ልተባበርሽ ሞክሬያለሁ። ከዚህ በላይ ደግሞ አቅሜ ሊፈቅድልኝ አይችልም። እና ቤተሰቦች ማንም ሰው መጥቶ እኔን እገልሃለሁ የሆነ ነገር አድርጋለሁ ብሎ ሊያስፈራራኝ አይገባም።
ስልክ ይስጠኝ።
ይኸውልሽ ከሱ ጋር እንደፈለጋችሁ መሆን ትችላላችሁ። ከኔ ጋር ያለሽ ነገር ቋጭተሽ መደወልም ትችላለሽ። ገብቶሻል አይደል?
ኤፍሬም ችግሩ አሁን ያለው እኮ ተረጋጋ፣ መጀመሪያ ተረጋጋ።
የምረጋጋበት case አይኖርም
ያለው። ስለዚህ እኔ ደግሞ እሱ ማውራት ፈልጋለሁ።
የምረጋጋበት case አይኖረኝም እንዴ? ምንድነው አንቺ የምትይኝ? በቃ ከአንቺ ጋር መለያየት ነው የምፈልገው። አልፈለግም።
እንሂድና እሱ ጋር አንተ ማለት ነው የምፈልገው።
ለምንድን ነው የሚሄደው? እኔ እሱ ጋር
ድጋሚ ያክል ሰው የለህም ብሎ እንደዚህ የሚያደርገው በቃ እሄዳለሁ።
ሊገለኝ ነው እንደ የሚሄደው ድጋሚ?
ወንድ ነው እስኪ ነካሃል። ስጠኝ ስልኬን ኤፍሬም ስጠኝ። የምር እሄዳለሁ እኔ።
እሺ ተይው በቃ ስሚኝ፣ ከኔ ጋር ተለያይተሽ ትሄጃለሽ እሱ ጋር። እየሰማሽኝ ነው?
አብረን ነው የምንሄደው። እንሄዳለን፣ እናናግረዋለን።
ከኔ ጋር ተለያይተሽ ትሄጃለሽ እኮ አልኩሽ።
ወይኔ ኤፍሬም እግዚአብሔርን እያናደድከኝ ነው ኤፍሬም።
እየሰማሽኝ አይደል?
የምር እየተናደድኩ
እኔ ደግሞ ከተናደድኩት በላይ አንቺ አልተናደድሽም
እኮ። ችግሬ ነው ብዬ ነው አይደለ? እኔ እኮ እየተረዳሁ
ምንድን ነው የምትለኝ? በቃ አይገባሽም እንዴ አንቺ ብልሽ ነገር ከአንቺ ጋር መለያየት አለብኝ። በቃ ጦስ ጦስ እየሆንሽብኝ ነው። አይገባሽም እንዴ? የሰው ልጅ አይደለሽ እንዴ? በመነጋገር አይገባሽም እንዴ? በምንድን ነው የሚገባሽ? በምን እንትን ልበልሽ ላውራሽ?
እሺ ምንድን ነው የምትፈልገው?
ከአንቺ ጋር መለያየት እፈልጋለሁ። በቃ እንድትደውይልኝም ምንም ነገር ማድረግ አልፈልግም። እንዴ ምን ነክቷታል? ልጅ በአንቺ ምክንያት እኮ ብዙ ነገር እየሆንኩ ነው። አይገባሽም እንዴ አንቺ ሳትመጪ
ይኖር አንተ ምክንያት እኔ እየሆንኩት ያሉት ነገር አይታየም።
የፈለግሽው ሁኚ፣ እኔ ምን አገባኝ እንዴ?
ኤፍሬም እግዚአብሔር የሆነ ቀን ግን ይቆጫል። ለምንድን ነው እንደዚህ የምታደርገው ግን? ቆይ ንገረኝ፣ ለምንድን ነው እንደዚህ የምታደርገው?
በቃ ከዚህ በላይ ምንም ሆን አልፈልግም።
እሺ ቆይ ምንድን ነው
አንዴ ካሜራ ካሜራ አንቺ ሂጂ በቃ።
አቁሙ፣ የሚባል ነገር የለም። እናወራለን፣ ልጁ ጋር ሄዳለሁ፣ እናገኘዋለን
እኮ። ቆያ እንዴ ልጁ ማግኘት ካለብሽ ሄደሽ አግኚ። በቃ ከዚህ በላይ ቤተሰቦች መጨቃጨቅ አልፈልግም ከሷ ጋር። ከአሁን በኋላ እንድትደርስብኝ አልፈልግም። እሺ እየሰማሽኝ ነዋ? እንድትደርስብኝ ና ነገር አልፈልግም።
እኔ እኮ ሁሌ ስትረዳኝ ምናምን
ስልክሽንም አሁን black ውስጥ ከተዋለሁ።
አልደውልም፣ አታስገባው።
ችግር የለውም እኮ እንድትደውይልኝ አልፈልግም። ገብቶሻል?
ኤፍሬም እሺ አልኩህ እኮ ለምን እንደምደጋገመው? እሺ በቃ እኔ ለመጉዳት ነው።
እኮ በቃ
ምንድን ነው የፈለግከው? መጉዳት ነው የምትፈልገው?
እኔን እየጎዳሽኝ ነው እንጂ አንቺ
ሁሌ አንተ እኔ ተጎዳሁት ነው ያልኩህ፣ አንተ ተጎድተህ አታውቅም።
ምንድን ነው አንቺ ተጎዳሽ ነው? ምንድን ነው የተጎዳሽው?
ሲጀመር ማለት ነው
እኔ እኮ ልገደል ነበር ነው እኮ እያልኩሽ የነበረው ለምን ነው ድጋሚ ለምን እሱ ጋር ሊገለኝ ነው እንዴ?
እኮ። እንሂድ እናስተካክለው።
ድጋሚ የሚሄደው
ነው እሱ ወንድ ነኝ ብሎ አይደለ? ብቻህን ስላገኘህ አይደለ?
ድጋሚ
ምንድን ነው ወንድነቱን ያሳያል
እንዴ? ሊገለኝ ነበር እኮ ነው እያልኩሽ ነበር። አንቺ አይገባሽም እንዴ?
እናናግረዋለን።
እኔ አልሄድም እንዴ አልሄድም።
እንደዛ ከሆነ ፖሊስ ጣቢያ እንሂድ።
ለምን ፖሊስ ጣቢያ? በቃ ከአንቺ ጋር መለያየት ነው የምፈልገው።
ምክንያት ዛሬ ምክንያት አገኝ።
ካጠገቤ
ባለፈውም እንደዛ አልክ፣ ዛሬ ምክንያት አገኘ።
እኔ ምክንያት
አንተ ሲጀመር ከእኔ ጋር ለመለያየት ሁሌ ምክንያት የምትፈልገው
ይኸውልሽ፣ ጦሰኛ የሆነ ልጅ ነው ይዘሽብኝ የመጣሽው። እኔ ደግሞ
እንደ ጦስ አታወራ አንተ ነህ ዝም ብለህ ምክንያት እየፈለግክ ያለኸው።
እንዴ ኤደን አይገባሽም
ያለውን ነገር እንጨርስ እንሂድ እያልኩ ነው አይደል?
አልሄድም። እኔ ድጋሚ ልሂድ እንዴ?
በሆነ ባልሆነው ሰበብ አትፈልግ። በቃ ከኔ ጋር ነው መለያየት የምትፈልገው?
አዎ መለያየት ከአንቺ ጋር መለያየት
ለምን አስፈልገ ይሄን ሁሉ ነገር ማውራት? ምንም እኮ እንትን ውስጥ መግባት እኮ አይጠበቅብህም። ዝም ብለህ እኮ ብትነግረኝ እኮ መለያየት እንችላለን
እኮ። በቃ ከአንቺ ጋር መለያየት ነው ፈልገው። እኔ ብዙ ነገር እየመጣሽ
ለምን አብረኝ ሆንክ? እሺ ንገረኝ።
እኔማ በቃ normal ትክክለኛ ልጅ ነሽ፣ ሰላም ያለሽ ምናምን ብዬ ነበር ያሰብኩት።
አይደለም እንደዛ ቢሆን ኖሮ ችግሬን አብረን ለመፍታት ነው የምትሞክረው።
እኔ
ያኔ እኮ ነግሬህ ነበር፣ ችግራችንን አብረን እንፈታለን ብለኝ ነበር።
በቃ እየነገርኩሽ ያለሁት ነገር አልገባሽም ማለት ነው። አንቺ ከችግሮች በጣም በላይ በላይ ነሽ። ይኸውልሽ አንድ ሰው የሆነ ችግር ካለበት እኮ ችግሩ ይፈታል። ግን የአንቺ ችግር አያልቅም። እሱ ነው እኮ የሚያስጠላው። የአንቺ ችግር አያልቅም። እና ይኸውልሽ ችግሮችሽን ከፈለግሽ ፍቻቸው፣ ከፈለግሽ አትፍቻቸው። እኔ ኤፍሬም አይመለከተኝም። ገብቶሻል አይደል? እኔ ኤፍሬም አይመለከተኝም። ስለዚህ ከመንገዴ ዞር በይልኝ በፈጠረሽ። ይኸውልሽ አትጨቅጭቂኝ፣ አትደውይልኝ። እኔ አልፈልግም። ከመንገዴ ዞር በይልኝ።
የምደውልልህም ጭቅጭቅ ነው እንዴ እስከ ዛሬ?
አዎ እየጨቀጨቅሽ ነው። አንቺ አልታወቀሽም። እኔ ግን በጣም እየጨቀጨቅሽ ነው።
ምን ማለት ነው?
እንዴ ምን ማለት ነው?
ምንድነው እኮ ዛሬ ምንድነው የተፈጠረው ነገር?
ማወራው ግልጽ አይደለም እንዴ? እንዴ ግልጽ ነው እኮ ማወራው በቃ ምንም ስትደውይልኝ እኔ ደስ እያለኝ አይደለም ማነሳልሽ።
ነበር ካብረ
እውነቱን ስነግርሽ ማለት ነው። በቃ ደስ እያለኝ አይደለም።
እና አትደውይልኝ እኮ ነው የሚባለው። ስልክ ስጠኝ። አትደውይልኝ ነው የሚባለው። የደወልኩኝ እንደዛ እያወራን እኔ ደስተኛ ሆኜ አንተን ስላወራሁ አይደለ ጭቅጭቅ ነው ያልከኝ።
በቃ አልፈልግም።
ብትለምነኝ ከዚህ በኋላ እኔን አታየው። ካሜራ እዛ አስቋቁመህ ማለት እንደዛ አይባል። ለሰው ልጅ ክብር ይኑር። እሺ
ኤደን ነይ ነይ፣ እሺ ነይ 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 ነይ።
የምር ምንም ልቀቀኝ
እኮ ነይ፣ በቃ እንዴ እኮ ነይ። እሺ ቤተሰቦች ተሳክቶልናል፣ ተሳክቶልናል። ቤተሰቦች
ቀልድ አይደለም ኤፍሬም፣ ቀልድ አይደለም። ምንም ተሳካልኝ ማለት Prank ማለት
prank ተደርገሻል እንዴ? ወይኔ ኤፍሬም prank ተደርገሻል ለካ። ምንድን ነው አቤት።
ኤፍሬም?
ኦ ጌታዬ ሆይ prank ተደርገሻል። እሺ ምን ይጠበስ ምን ላድርግልሽ?
ኤፍሬም? ልቀቀኝ።
Prank ተደርገሻል።
ምንድን ነው በሰው ስሜት እየቀለድክ እንዴ? Prank የምትፈልገው ነገር ተናግረሃል።
በቃ prank ነው እንዴ?
በቃ አልፈልግም
እንዴ prank ነው። አንተ ንገራት በእግዚአብሔር። እቺ ልጅ ምና
ምንድን ነው? አልፈልግም በቃ።
ወይኔ ኤፍሬም አዛ አደረገችኝ።
ኤፍሬም እግዚአብሔር እንደብሮኛል።
የምር የምር እግዚአብሔርን prank ነው።
ዝም በል በዛ።
የሚገርም
አይደለ ከዚህ በኋላ የምደውል መስሎሃል እንዴ?
አንቺ ስነ ስርዓት ያዥ፣ ስነ ስርዓት ያዥ።
አንተ እግዚአብሔር እንደዚህ
በጥፊ ነው የምልሽ።
አንተ ራስህ በጥፊ ነው የምልህ። ያችን ጥፊ ነው ደግሞ።
ቤተሰቦች በሚገርም ሁኔታ ኤደንን prank
እሺ፣ ቆይ ምንን አስመልክቶ ነው የ prank?
ምንን አስመልክቶ ነው እንዴ? Prank ሲደረግ ምንን አስመልክቶ ነው ቤተሰቦች የሚደረገው? አንቺን ለማበሳጨት አንቺን ለማናደድ ተፈልጎ የሚደረግ ነገር ነው። እና ኤደን prank ተደርገሻል። ያው አንዳንዴ እንደዚህ prank አደርጋለሁ፣ ግን prank ሳደርግ የሚያስጠላ prank ነው የማደርገው እና ለሱም
ማርያምን ደብሮኛል።
ኧረ ምን አይነት ሆነ? አይ
ለአንተ የምሸወደው ነገር ከሆነ ደግሞ የሚገባኝ
ቤተሰቦች እቺ ጃዛ እያደረገች prank ነው እኮ አልኩሽ። እሺ ምንድን ነው የምትፈልጊኝ? ጌታዬ prank ነው።
ይሄም አለበት
እሱም
ዋና ሴረኛ
ዋናው እሱ ነው። Idea ውን ላይ ያመጣው እሱ ነው።
የምር አያደርግም አይባል።
አይደለም idea ያመጣው እና ቤተሰቦች ያው ኤዱን prank አድርጊያታለሁ።
ወይኔ መቀለጃው የቀረው እንደምሰራለሁ ወቅ
አታስቢ። ምን እንደምትሰሪልኝ ምግብ ነው እና ቤተሰቦች እንግዲህ ያው ተሳክቶልኛል ብዬ አስባለሁ።
አስለቅሳለሁ። ጠብቅ።
Prank ኡ comment ላይም ጻፉልኝ።
እኔ እስካሁን እንደደነገጥኩ ነኝ።
እና ቤተሰቦች የነበረኝ ቆይታ ይህንን ይመስል ነበር። በቀጣይም ባሪፍ ባሪፍ ሀሳብ ወደ እናንተ እንመጣላችኋለን። እንወዳችኋለን፣ እንወዳችኋለን ባያችሁ
እንወዳችኋለን።
ነይ አሁን
ሰላም አልኩት። አላልከኝ።